እሺ፣ እዚህ ለተጋበዝኩኝ እያመሰገንኩኝ ጀግኖች የ035 የባለሽርጡ ፋኖ ሰልጣኞች፣ ጀግኖች የጊራና የሻለቃ ደምሌ አራጋው፣ ጀግና ኢማም አሸብር፣ ሌሎችም የተከበራችሁ እንግዶች በክብር እንግድነት ለዚች ለተቀደሰች ቀን እንኳን በሰላም ደረስ ነው የምለው። ከዚህ በመቀጠል ለዚህ ፕሮግራም እንዲሳካ በቅንነት በታማኝነት ደከመኝ ሰለቸኝ ሳይሉ ይህንን ስልጠና ለሰጡት አሰልጣኞች፣ አስተባባሪዎች፣ ሌሎችም እናቶች፣ አባቶች፣ እህቶች፣ ወንድሞች ለዚህ ዝግጅት ከፍተኛ የጉልበት የገንዘብ እገዛ ላደረጋችሁ እጅግ ምስጋናዬን በማቅረብ ወደ ዋናው ፕሮግራማችን ስንገባ የ035 ቀበሌ የባለሽርጡ ፋኖ ሰልጣኞች ደከመኝ ሰለቸኝ ሳትሉ ተራራውን፣ ሜዳውን፣ ብርዱንም ሁሉንም ተወጣችሁ ለዚች ለተቀደሰች ለስልጠና ምረቃ በመድረሳችሁ እንኳን ደስ አላችሁ እላለሁኝ። ከዚህ በመቀጠል ስልጠናችን በትክክል ተጠናቆ ይህን የደስታ ተካፋይ ስንሆን ዲሲፕሊናችንን ደግሞ በተከበረ ሁኔታ ወንድሞቻችን እንግዶቻችንን በስነ ስርዓት አክብረን ስነ ስርዓት በተሞላበት ምንም ነገር ሳይደረግ አንድ ጥይት ለአንድ ጥላት ስለሆነ ጥይቶቻችንን ማባከን ስለሌለብን ስነ ስርዓት በተሞላበት ጥይታችን ለጥላታችን ነው የሚሆነው እና ስነ ስርዓታችሁን እለምናለሁ። አመሰግናለሁ።
አቶ እሸቱ መኮንንን እናመሰግናለን፣ እናመሰግናለን። እሺ።
ሰላም አደራችሁ። እንግዲህ ለተከበራችሁ ጥሪያችንን አክብራችሁ ለመጣችሁ እንግዶቻችን፣ ለተከበራችሁ አገራችሁን ለመጠበቅና ለማስጠበቅ ይህንን ወጣት ለብቃት አድርሳችሁ ላሰለጠናችሁ አሰልጣኞች፣ ለተከበራችሁ አገራችንን ለወራሪ አንሰጥም፣ የሚመጣበትን ወራሪ ተከላክለን አገራችንን እንጠብቃለን ብላችሁ የሰለጠናችሁ አሰልጣኞች፣ ይህን ፕሮግራም ደግሞ እናዘጋጃለን ብላችሁ በፈቃደኝነት በደስታ በገንዘብም ሆነ በጉልበት አስተዋጽኦ ያደረጋችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። እንግዶቻችንም የተከበራችሁ እንግዶቻችን እንኳን በደህና መጣችሁልን፣ እንኳን ደህና ጠበቅናችሁ። እንግዲህ በጣም ደስ የሚል ነው። አልሐምዱሊላህ ትናንትና እያንዳንዱ በገዛ ቤቱ ሲጠይቅ የነበረ ሰው አሁን እዚህ ስፍራ ላይ ቀርቦ ይህም መሆናችን ለጌታችን ሽኩር ይገባል። ለወደፊት ደግሞ የሚያስፈልጉን ነገሮች አሉ። አንድነትና ፍቅር፣ ለወንድሜ ልሙትለት፣ ለሀገሬ ልሙትለት ማለት ያስፈልገናል። ከስልጠናው ተጨማሪ ይሄ ኖረ እንዲሆነ ግቡን ይመታል ስልጠናችን ማለት ነው። አላህ ጠላቶቻችንንም ያጥፋቸው፣ እኛንም ደህና ያድርገን፣ ወጣቱንም ጤናውን የሚስጠው ሆነ ድረስ አላህ ያቆየው። ይህን እያልኩኝ የንግግር ሀሳቤን አቀርባለሁኝ። ስላዳመጣችሁኝ አመሰግናለሁ። ጨርሻለሁ።
ይመርቃል።
እሺ፣ እንኳን ለዚህ ሰዓት አደረሳችሁ። እንኳን ለዚህ ለተከበረው ሰዓትና ለፍታችሁ የለፋችሁባትን ዋጋ ለመቀበል ጥንካሬያችሁን ለመጠንከርና ጥንካሬያችሁን ከዚህ በበለጠ በልባችሁ እና በአካላችሁ የጠነከራችሁ እንድትሆኑ በጣም ደስ የሚያሰኝ ስለሆነ በጣም ተደስተናል። ሁላችንም ደስ የሚያሰኝ ነገር ነው። አመሰግናለሁ።
በውክልና ነው የመጣው። እሺ፣ ዳቦ እየቆረሱ ነው በጋራ። ይህ የአንድነታችን ምልክት ነው። ሞራል ስጡልኝ እስኪ፣ ሞራል ሞራል እና አድርገው።
አላህ ይህንን ስልጠና ሁላችንንም ጥሩ አድርጎ ጠላቶቻችንን ማክሸፎ እኛን ጥሩ አድርጎ ከወዲያው ድረስ የሚያስቀምጠን እንዲህ የምንሆን አላህ አድርገን፣ አሸናፊ አላህ አድርገን፣ ኢትዮጵያ የምታሸንፍ አላህ አድርጋት፣ እንዲሁም አማራ ደግሞ የምታሸንፍ አላህ አድርጋት። ጠላቶቻችን ይክሸፉ። ይሁን፣ ጨርሻለሁኝ። አላሁመ ሶሊ።
ያሰለጠኑ 50 አለቃ ናቸው። ብዙ ነገር አሳልፈዋል። ዛሬ ቀበሌያቸውን ለዚህ አብቅተዋል።
አመሰግናለሁ። ማለት እኛ አይቺ በሰባሰብንበት ምክንያት የአንድነታችንን አንድነታችንን እንዴት እንገልጣለን የሚለው ነው። አንድ ሁነን የመጣውን ጠላት የማጥቃት ነው። ይሄም ሆኖ ይሄም ብቻም አይደለም፣ በቂ አይደለም። 215 ሰው ነው አሁን የሚሰለጥነው፣ አሁን የሚመረቀው 215 ሰው። አሁንም የወደፊቱ ሀይ በላይ እንዲገቡልን እንጠይቃለን በሁሉም። እና አሁንም ደከመው ደከመን ሰለቸን ሳይሉ ይሄን የምታዩት ተራራ ግራና ቀኝ ሌቱን ቀኑን ያበረከቱት ተመራቂዎች አንድ ጊዜ ሞራል ብትሰጡልኝ እወዳለሁ። እና አሁንም ወደፊቱ ቃል የምገባላቸው ሰልጣኞች አሁንም ካሉ ሙያዬን ላካፍል እወዳለሁ። የመጣችሁ አመራሮች ሁሉ በጣም በእናንተ ስር እየተቆጣጠራችሁን እኛም በእናንተ ትዕዛዝ እየተቀበልን ሁኔታውን እናካሄዳለን እና ወደፊቱ አሁንም ምዝገባ አለ። መጨረሻ ላይ እንሰልጣን የምትሉ ሰዎች በጀርባ መጨረሻ ላይ እንድትመዘገቡ ይቅርታ እጠይቃለሁ። አመሰግናለሁ።
በሞራል ሸኙልኝ። ቀን ከሌት ደከመኝ ሰለቸኝ ሳይሉ ጠላት
እንኳን ለዚህ ቀን ያሰባሰበን፣ ለዚች ትልቅ ድል የሆነች ቀን እንኳን አገናኘን እላለሁ። በመጀመሪያ እንግዶችም ተጠርታችሁ በየትኛውም አቅጣጫ የመጣችሁ ጥሪ ተደርጎላችሁ ከማንም በላይ በጣም አድርጌ የማውቃችሁም እኔ ጋርም የታገላችሁ በግንባርም ሆነ ከዚህም በሰላም ወረዳ በመንደራችን በጣም በቅርብ የምንተዋወቅ አመራሮችም ከልብ አድርጌ ዛሬ ከዚህ ዝግጅት በመካፈላችሁ በህዝባችንና በሰልጣኙ በተመራቂው ስም አመሰግናለሁ። እዚህ በመቀጠል ይህ አካባቢ በጣም ችግር የደረሰበት ቅድም ሲነገር ነበረ ስለ ኢማም አሸብር። በቅርበት ከማንም በላይ አሳድጎኛል። ኒኒ እድሜ ትንሽም ቢሆንም 83 ዓመተ ምህረት ኢህአዴግ ሲገባ አጋጣሚ ሆኖ በዛ አካባቢ ነው ያደግኩትና የተወለድኩት እዚህ ቢሆንም አሁን ጆንታው በመጣበት ይሄ ነው ጥላቴ፣ ይሄ ነው የሚጠቁመኝ ብዬ በማላውቀውም ያው ታውቃላችሁ በ1990 ዓመተ ምህረት ወደ ትግል ቤት ገብቻለሁ። 2006 ከሰሜን እዝ ተሰናብቼ በክብር መጥቻለሁ።
ተፈላጊ በሆነም በእነሱ በጣም ለ14 ዓመት ከ9 ወር አብሬ ብኖርም ቢያውቁኝም በሊና የይመር መሐመድ አባት መሐመድ ሁሴን የሰሩት ስራ አላህና የበሊና ሰው ነው የሚያውቀው። ከዚህ ተነስቼ በብስጭት ጉባ አደርኩኝ። ከጉባ ታውቋቸዋላችሁ፣ ነጎሽዬ ነፊታችን ሲገሏቸው ሸልኬ ወደ ውርጌሳ ያርኩኝ። ከውርጌሳም እስከ ወረኢሉ ደረስኩኝ ሰራዊቱን አብሬ በማገልገል። ከዛም ተመልሼ እዚህ በመጣሁበት ሰዓት የ035 ቀበሌ አብሮ አደጌ እናትና አባቴ የሆነ ህዝብ ሲያቀርብልኝ ሀሞላ ጎደል ያለኝን እውቀት ለማካፈል እኔ ነኝ ያለ አመራር ይምጣ በማሰልጠኛ ውስጥ professional አሰልጣኝ ነበር፣ ካውቀዋለሁ። መርጃ ዕቃ በሌለበት ከባድ ነው ማሰልጠኛ ማለት ዝም ብሎ ይሄ ተራ ነው። በቅንጭላትና በቅንጭላት የያዝነው ነው። ብዙ መርጃ ዕቃዎች የጎደሉት ማሰልጠኛ ማዕከል ነው። ዋና አንኳር አንኳር የሚባለውን መጀመሪያም በራሴ የውትድርና አገባብ የማሰልጠኛውን ህግ ጽፌ አቀረብኩኝ። እዚህ ያለ ተመራቂ አክብሮ መመሪያውን ለዚህ ደረጃ የበቁ በጣም እየወደቁ በሌሊት 10 ሰዓት ተነስተው መርሳን ከተማ አዳርሰው ይሄን ተራራ አዳርሰው ሲመጡ እየወደቁ እየተሰበሩ እየታሹ ለዚህ ደረጃ ይበቋሉ። ለሰልጣኞች ድጋሜ እንኳን ደስ አላቸው፣ እንኳን ለዚህ ያበቃቸው ልል እፈልጋለሁ። በመጨረሻ ግን ልል የምፈልገው ወታደር አይዋሽም፣ ሀዋሸም የራሱ ጥይት ይገለዋል። የታጠቀው ቦምብ በአጋጣሚ ከወደቀና ጋሬጣ ከያዘ ይፈነዳል። ካልዋሸ ግን አይፈነዳበትም። ስለዚህ መከባበር ሰልጣኝ ከሰልጣኝ፣ አባት እናቱን፣ ጎረቤቱን አውቀዋለሁ ጠንቅቄ ይሄን መንደር በጫት አጥር በፍየል ባይደርቅ። መጀመሪያ አባቶች ጎሚዋችሁን ተው፣ ራስ በራሳችሁ ለልጆቻችሁ አስተምሩ። ጠለቅ ብዬ ችግሩን ስለማውቀው ነው ይሄንን መረር አድርጌ ልናገር የምፈልገው። የአባቴ ሰባዎች አላችሁ በሙሉ ያሳደጋችሁ፣ አትጨቃጨቁ። መጀመሪያ እናንተ እስተፍሩላህ በሉ፣ አስተምሯቸው። እኒህ ዛሬ የተመረቁ በስነ ምግባር እርግጠኛ ነኝ ሌላውን ተኪ ናቸው። ሌላ ለዚህ ስልጠና ብቁ እንዲሆን በተለያየ ነገር መስዋዕትነት የከፈሉ በገንዘብ ቆጥሬ ስለማልዘልቀው ከልብ ከልብ ነው የማመሰግነው። ስላዳመጣችሁ አመሰግናለሁ።